አየሽ፣ ይህንን ያህል ነው የምወድሽ። አንቺ መቼም ለእኔ ምርጫ ውስጥ አትገቢ። አንቺ ለእኔ ሁሌም አንደኛ ነሽ። አሁን ደግሞ ተራ አንቺ ነው።
የምን ተራ?
ከኔና ከጊሊያድ ማንን አስበልጠሽ እንደምትወጂ የምታሳይበት። ዝምታ መልስ አይሆንም። መልስሽን እየጠበቅኩ ነው።
አንተ እኮ የልጅነት ፍቅሬ ነህ። አንተ ማንም ሰው መተካት አይችልም።
ስለዚህ እኔን ከመረጥሽ ዳግመኛ ጊሊያድን እንደማታገኙ በፈጣሪ ስም ቃል ግቢ።
ይቅርታ ብሩኬ፣ እኔ ይሄንን ማድረግ አልችልም።
ምን? በቃ ለእኔ ያለሽ ፍቅር እዚህ ድረስ ነው ማለት ነው?
እንዴ ብሩኬ፣ ምን እያልከኝ ነው? እንደማፈቅርህማ እኮ ጠንቅቀህ ታውቃለህ።
እስከ ዛሬ ድረስ የእውነት የምታፈቅሪኝ ይመስለኝ ነበር። ለካ ተሳስቻለሁ።
እባክህ ብሩኬ ተረዳኝና ትንሽ ጊዜ ስጠኝ።
ተረዳሁሽ እኮ፣ ምርጫሽ ማን እንደሆነ ነገርሽኝ።
ብሩኬ፣ አንተ እኮ የምን ጊዜ ምርጫዬ ነህ።
በቃሽ። ከዚህ በኋላ አንቺ ሽንገላ መስማት አልፈልግም። በልብሽ ውስጥ ምንም አይነት ቦታ እንደሌለኝ አውቄዋለሁ።
እባክህ ብሩኬ እንደሱ አትበል። አንተ እኮ የልቤ ንጉስ ነህ።
የልቤ ንጉስ? ጊልያድስ የልብሽ ምንድን ነው? ደግሞ አንድ ነገር እወቂ፣ አንድ ሀገር ላይ ሁለት ንጉስ አይነግስም።
እባክህ ብሩኬ እንዳስረዳ እድሉን ስጠኝና ከዛ ግን ፍረድብኝ።
ሀና።
አቤት ብሩኬ።
አርፍደሻል። አፍሽ እንጂ እዚህ ያለው ልብሽ ጊልያድ ጋር ነው ያለው። እሱን ለመምረጥሽ ደግሞ ምንም አይነት ምክንያት አያስፈልገውም። ድርጊትሽ አሳይቶኛል።
ብሩኬ እባክህ ረጋ በልና ሁሉንም ነገር ላስረዳ።
የኔና የአንቺ ነገር አብቅቶለታል። ምንም የምታስረጂኝ ነገር የለም። ከዚህ በኋላ አጠገቤ እንዳትደርሺ።
ብሩኬ።
ታውቂያለሽ፣ አንቺ ከልብሽ ባታፈቅሪኝም እኔ ግን እስከ ህይወቴ ፍጻሜ አፈቅርሻለሁ።
ለተዋደደ ሰው መለያየት ሞት ነው። ለተዋደደ ሰው ስቃይን አሳየኝ ደርሶብኝ ብቀምሰው፣ ስቃይን አሳየኝ ደርሶብኝ ብቀምሰው። እንዋደድ ነበር ሰው እስኪ ቀናበት፣ እንዋደድ ነበር ሰው እስኪ ቀናብን፣ ስንለያይ ጊዜ ነው ቀኑ ጨለመብን፣ ስንለያይ ጊዜ ነው ቀኑ ጨለመብን። እውነቴን ነው፣ እውነቴን ነው፣ እውነት እውነቴን ነው፣ እውነቴን ነው፣ እውነት መለያየት ፍጹም ሞት ነው። እውነት መለያየት ፍጹም ሞት ነው። እውነት እውነቴን ነው።
ሶሲ፣ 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 ሶሲ።
10 ጊዜ ስጠራኝ ዝም አልኩኝ ማለት እኮ ላዋራክ አልፈልግም ማለት ነው።
ይቅርታ፣ እንደዛ አላሰብኩኝም ነበር።
ቆይ እንዴት አታስብም?
ምክንያቱም ሶሲ፣ ምንም ቢፈጠር እኔ እየጠራሁሽ ጥለሽኝ ትሄጃለሽ ብዬ ስላላሰብኩ ነው።
ለምን ባክህ?
ምክንያቱም ጓደኛሞች ስለሆኑ።
አንተ ትንሽ አይደብርም? እኔን አሮጊት ስትለኝ? ቆይ ለሞራሌ እንኳን አታስብም?
ይቅርታ አድርጊልኝ ሶሲ፣ አንቺም እኮ ጎባጣ ሽማግሌ ስትይኝ ነው የተናደድኩት።
ምንስ ብልህ አንተ ወንድ አይደለህ?
እሺ sorry።
እሺ አሁን ምንድን ነው የፈለግከው?
መልካም ፍቃድሽ ከሆነ አብረን መሄድ እንችላለን።
ወዴት?
ወደ ቤት።
ይቅርታ፣ ታላቅ ወንድሜ ካየኝ ይቆጣኛል።
አሀ፣ ስለዚህ መስዋዕትነት ልከፍልልህ አልችልም እያልሽኝ ነው?
እሱን መስዋዕትነት እንኳን 12ኛ ክፍል ያለችው ስሟ በ S የሚጀምረው ፍቅረኛ እሷ ብትከፍልልህ አይሻልም?
ቆይ ሶሲ፣ የእሷ ልጅ ነገር በጣም ከንክኖሻል አይደለም?
አሁንማ 10 ጊዜ የማታውቀኝ ፍቅር የምትላትን ልጅ አወቅኩልህ።
አረ እባክሽ፣ ታዲያ ካወቅሻት ለምን ማንነቷን አትነግሪኝም?
በጣም ትገርማለህ። ቆይ ግን ምን ነክቶ ነው ባልጠፋ ሴት ሰብለ ላይ ሄደህ የተለጠፍከው?
ምን ሰብለይቷ?
ኧረ እባክህ ቅድም እሷን ስታይ አይደል እንዴ እኔን ተሷ ጋር ሄደህ የተቀመጥከው? ምን የረሳውን ለመሰለህ?
ገባኝ። የማፈቅራት ልጅ እሷ መስላሽ ሂደሽ መርምረሻት ነው?
አዎ በደንብ አድርጌ መርምሬያታለሁ።
ለዛ ነው ለካ እስከ ዛሬ አናግራኝ የማታውቀው ልጅ ዛሬ ዴቭ ዴቭ ስትለኝ ዋለችው።
ምን ዴቭ? ቆይ የምታፈቅራት ልጅ እሷ አይደለችም?
በፍጹም አይደለችም።
እስኪ ሙሽ በለኝ።
አረ ጠላትሽ ድብን ይበል። ለምን ትሞቻለሽ?
እማ አፌ ቁርጥ ይበልልህ። ጠላቴ ድብን ይበል። እውነትህን ነው። ግን ቆይ እሷ ታዲያ ምን አባቷ ሆና ነው እንደምታፈቅራትና ፍቅረኛሞች እንደሆናችሁ act ስታደርጊ ነበር?
ምናልባት ልታስቀናሽ ይሆናል።
ምን? ቆይ እኔ ሲጀመር ለምን ቀናለሁ? ምንም ያስቀና ነገር አለ?
ምክንያቱም ጓደኛዬ ስለሆንሽ።
አዎ እኔ እናንተ እኮ ጓደኛሞች ነን። ግን ጓደኛሞች ነን አይደል?
አዎ።
እኮ ግን ዴቭ የምር ሰብለን አታፈቅራትም?
አዎ እርግጠኛ ነኝ። ምናልባት የማፈቅራትን ልጅ የስሟን ሁለተኛ ፊደል ማወቅ ከፈለግሽ O ነው።
እሺ ከዛስ?
እሱ እንኳን assignment ይሆንሽ።
ኡፍ ምን አይነት ጣጣ ነው በፈጣሪ። S O እያለ ግራ ከሚያጋባኝ እኔን የሚያፈቅረኝ ከሆነ ሶሲ አፈቅርሻለሁ አይለኝም? አሁን እንግዲህ 12ኛ ክፍል ሄጄ በ S እና በ O የሚጀምር ስም እያልኩ ልፈልግ ነው። ኡፍ!
አይሸጥም።
እንዴ ምኑ?
ቦታው ነው። አየት አየት ስታደርጊ እኮ ልትገዢ ነው የሚመስለው።
እኔማ ገርማችሁ ነው። በቃ ከጊሊያድ ጋር እዚህ ነዋ ድዳችሁ የምታሰጡት።
ምን መሄጃ አለን ብለሽ ነው? እንዲሁ እዚሁ ነው ስንንከራተት የምንውለው።
እኔ የምልህ ግን ቆይ ስራ አለካ ደሞዝ ይከፈላል። ምን ትሰራለህ እዚህ እንደ ስራ ፈት ድንጋይ ላይ ተቀምጠህ ብትውለው?
አይ ደሞዝ አልሽው። ያው መቀመጥ እንደሆነ እዛም መቀመጥ ነው እዚህም መቀመጥ ነው። ምንም እኮ ልዩነት የለውም።
እኔ ፖለቲካ ላወራሁ።
እውነት ለመናገር ዘዊ፣ ከአንቺ ጋር በማሳልፈው ጊዜ ህይወት ቅልል ትለኛለች።
ይህን ያክል ከብዶክ ነበር እንዴ?
መክበድ አንድና ሁለት አለው ብለሽ ነው?
ብቻ አሁንም ልታማርር እንዳይሆን።
አይ ማማረርማ መች ይቀራል ብለሽ። ማማረርና እኔ እኮ የአንድ ሳንቲም ሁለት ገጽታ ማለት ነው። ግን ደግሞ ከአንቺ ጋር ሲሆን ማማረሩን ትቼ ማር ማር የሚል ህይወት ነው ማሳልፈው።
ጎሽ እንደሱ ስትል ለሚያምርብህ። በል ደግሞ አሁን አይንህን ጨፍን።
ምን ልታደርጊኝ ነው?
ድብብቆሽ ላጫውትህ ልበል? አሁን ጨፍን አልኩህ እንዴ?
አረ እኔ አይኔን ስጨፍን እፈራለሁ።
ለምን?
እኔ እንጃ።
ግድ የለም አሁን እኔ አብሬ ስላለው ምንም ሳትፈራ ጨፍን።
እርግጠኛ ነሽ ዘዊ?
እንዴ በደንብ እርግጠኛ ነኝ።
አይ የተዋናይ ነገር። እሺ ጨፈንኩ። አንቺ ጨለማ እንደዚህ ያምራል እንዴ?
ልክ እንደኔ። ይሄ ስንት ነው?
11 ልበልሽ።
ታውቃለህ እንደማምን እንደማትገልጥ ለማለት ነው።
ትቆያለሽ?
ሰነብታለሁ። አሁን ግለጥ እሺ።
ነቅ ነቅ። ምንድን ነው ደግሞ ይሄ?
እንዴ ስልክ ነው።
ስልክማ ስልክ ነው። ምን አዲስ ስልክ ቀይረሽ ነው?
ለአንተ ነው እንጂ ስልክ ጠፍቶብህ የለ?
ለአንተ? እሱማ ጠፍቶብኛል። ቆይ ገዝተሽልኝ ነው?
አዎ።
ይቅርታ ዘዊ፣ ይሄ ነገር በፍጹም አይሆንም። ልቀበልሽ አልችልም።
ምክንያት?
ምክንያቱም እኔ ከሴት ልጅ ስጦታ መቀበል አልወድም።
ምን? ቆይ ለምን?
በቃ ሴት ልጅ ፍቅሯን ከሰጠችኝ ይበቃል ብዬ ነው ማምነው።
ግን ደግሞ እኔ ፍቅሬን በመስጠት ውስጥ መግለጽ ስላልቻልኩ ነው እንበል።
ቢሆንም ዞዊ ይጨንቃል።
ቆይ በዚህ ዘመን ስጦታ እምቢ የሚል ወንድ አለ እንዴ?
ምናልባት እኔ traditional ነገር ነኝ መሰለኝ።
እሺ ለማንኛውም አሁን ተቀበለኝ።
እሺ አንቺን ደስ የሚልሽ ከሆነ እቀበልሻለሁ። አመሰግናለሁ። እሺ ዞዊ።
እሺ አሁን ምንድን ነው ማድረግ ያለብኝ? ለጊልያድ የገባሁትን ቃል ማጠፍ ወይስ ለብሩክ ያለኝን ፍቅር መስዋዕት ማድረግ? ግን ቆይ ቃሌን ባጥፍ እውነት ጊልያድ ሕክምናውን ይተዋል ወይስ ቃሌን ጠብቄ ጊልያድ እስኪድን ብጠብቅ ብሩኬ የምር ጨክንብኝ ይሆን? ኡፍ፣ አምላኬ ሆይ እባክህ ብልሃቱን ስጠኝ።
ወይኔ ሶሲ፣ እቺ ሰብለ የተባለች ልጅ ተጫወተችብኛ። ቆይ ግን ዴቭ ለምንድን ነው ማንነቷን የማይነግረኝ? እሺ ስሟ S ብሎ ቀጥሎ O የሆነች ማነች? Oh my God! በእርግጠኝነት ልጅቷ ሶሊያና መሆን አለባት። ወይኔ ጉዴ! እሺ የሚያፈቅራት ልጅ ሶሊያና ከሆነች እንዴት አድርጌ ነው መረምራት? እሷ እንደሆነ እኔን አትወደኝ። ኡፍ!
አንቺ ግን ትንሽ አይደብርሽም?
What? ቆይ አንቺን ደግሞ ምን አደረግኩሽ?
በአንቺ የምርመራ ፕሮግራም መሰለኝ እኔና ጓደኞች ወላጅ አምጡ የተባልነው።
Oh my God! ብቻ አንቺ ትምህርት ትተው ትምህርት ቤቱ አቅራቢያ ካሉ day party ብለው ከሚጨፍሩ ተማሪዎች መካከል አንዷ እንዳትሆኝ።
ቆይ ትምህርትሽን መማር ትተሽ ለምን የሰው life ላይ መቀስ ትሆኛለሽ?
አኦ ያኔ እኔ ማንም ህይወት ላይ መቀስ አልሆንኩኝ።
ኧረ እባክሽ አልቀረብሽ። እና ከዚህ በላይ ምን ማድረግ አማርሽ?
እኔ በፕሮግራሜ ለትምህርት ቤቱ ማህበረሰብ በትምህርት ቤቱ ዙሪያ ውስጥ ስለሚደረጉና ስለሚከናወኑ ነገሮች ለማስቃኘት ነው የሞከርኩት።
ለማንኛውም እንገናኛለን።
ብቻ እያስፈራራሽኝ እንዳይሆን።
ያስፈራራሽ አይደለም፣ ብቻ ግን ፈጣሪ እኔ እጅ ላይ እንዳይጥልሽ በደንብ ጸልይ።
የፈለግሽው መናገር ትችያለሽ። መርማሪ ጋዜጠኛ ገና ከዚህም በላይ ብዙ ነገር ሊያጋጥመው እንደሚችል በደንብ ጠንቅቄ ነው እሺ የማውቀው።
እሱን እናያለን።
እናያለን። አይ ፈተኔ፣ አሁን እሺ ምንድን ነው የማደርገው? ዴቭ የምትባል ልጅ ግን የስራህን ይስጥ።
ብሩኬ፣ ብሩኬ፣ ብሩኬ።
አቤት፣ ምን ፈልግሽ?
እንዴት አደርክ?
አንቺ ሆነሽ በሽታዬ፣ እኔ እንዴት ደህና
ብሩኬ፣ እኔ እኮ ላሳዝንህ ፈልጌ አይደለም፣ ግን
ማስረዳት እኮ አይጠበቅብሽም። ግን ጊሊያድን የምወደውን ያክል አንተን አልወድም እያልሽኝ ማለት ነው።
ኧረ በፍጹም እኔ እንደዛ እያልኩ አይደለም።
እሺ ቆይ አሁን ለምንድን ነው በጠዋቱ መተሽ ቀኔን የምታበላሽው? በቃ ተይኝ አልኩሽ አይደለ? ተይኝ።
እሺ በምን አቅሜ ችዬ ልተውክ?
እሱን ጊሊያድን ብትጠይቀው ይሻላል። አሁን አታስመስይ። አንቺ የምትፈልጊው ጊሊያድን ነው። ያው መንገዱን ጨርቅ ያድርግልሽ። እኔን ግን እየመጣሽ አትረብሽኝ። የቆሰለውን ልቤን እባክሽ ላስታምበት።
ብሩኬ፣ ሁሉም ነገር እኮ ያላንተ ባዶ ነው።
ዶሮን ሲያታልሏታል። ምን አለ ልብ ተከፍቶ ቢታይና ልቤን ከፍቼ ምን ያህል እንዳቆሰልሽኝ ባሳየሽ። አንቺ ማለት ፍቅርን እንደ በየአይነት አማርጦ መብላት የምትፈልጊ ራስ ወዳድ ሰው ነሽ።
አዎ አዎ፣ እሺ ራስ ወዳድ ነኝ። ግን ብሩኬ በቃ አንተ እኮ ልክ ነህ። በቃ እሺ እባክህን ይቅርታ አድርግልኝ።
ገባሽ የጠየቅኩሽ ፍቅርሽን እንጂ ይቅርታሽን አልነበረም። እሱን ደግሞ ማድረግ አልቻልሽም። ይቅርታውም ደግሞ ለሰበርሽው ልብ ከሆነ አያስፈልግም። ምክንያቱም ፍቅር ደስ የሚል ስቃይ ነው።
ደግሞ ምን ፈልገሽ ነው የምትጠሪው?
እንድናወራ ፈልጌ ነበር።
ተረት ተረት ነው።
አይ ባለፈው ስላስቀየምኩሽ ነገር።
ኧረ እባክሽ የወጋ ቢረሳ የተወጋ አይረሳም። እሺ
በእናትሽ ሶሊ ይቅርታ እንድታደርጊልኝ እፈልጋለሁ።
ሰሚኛለሽ? እኔ ሶሊያና ማንም ካጠቀኝ በኋላ ብድሬን ሳልመልስ አልፋታም።
በዚህ በሰለጠነ ዘመን ቂም በቀል ምናምን የሚሉት ነገር fair ይመስልሻል?
እሱ ቀድሞ የወጉ ሰዎች ተራ ንግግር ነው። ሰሚኛለሽ? እኔ ሶሊያና ሰው ላይ አልደርስም። ከደረሱብኝ ደግሞ በጭራሽ አልፋታም።
እና ለዚህ ነው እየተበቀልሽኝ ያለሽው?
ለሱ ጊዜው ገና ነው።
ኧረ እባክሽ ከዚህ በላይ ምን ታደርጊ? እኔ እንዳፈቀርኩት ስለገባሽ አይደል እንዴ? አንቺ እንዴት እንደሆነ ባላውቅም አንቺ እንዲያፈቅርሽ እያደረግሽ ያለሽ።
ቆይ ስለማን ነው የምታወሪው?
ስለ ዴቭ ነው።
What? ዴቭ? ዴቭ የቱ?
እባክሽ አታስመስይ። ዴቭ እና ሀና ጓደኛ።
ቆይ አንቺ እኔ እንደሚያፈቅር በምን አወቅሽ?
ያፈቀርኳት ልጅ የ12ኛ ክፍል ተማሪ ናት። ስሟ ደግሞ የሚጀምረው በ S ነው። ከ S ቀጥሎ ያለው ፊደል ደግሞ O ነው ሲለኝ በቃ አንቺ እንደሆንሽ ገባኝ።
Yes፣ አገኘሁሽ ማለት ይሄ አይደል? እኔ ሶሊ ልብሽን እንደ ኳስ ነው ማንጠባጠባት።
ምን ነው ዝም አልሽ?
አይ አለ አይደል? ያው ለእኔ በቀጥታ መንገር እየቻለ ለአንቺ መናገሩ ገርሞኝ እኮ ነው።
ያው ምናልባት እኔ ጓደኛው ስለሆንኩኝ ይሆናል።
ሶስዬ የኔ ቆንጆ እንኳን ደስ አለሽ በይኝ። እኔም እኮ ምን ያህል በፍቅር ሰቃይ እንደነበር ባወቅሽልኝ። ወይኔ ጉዴ፣ በጣም ነው የማመሰግነው።
እኔ እኮ እንደዛ ለማለት ፈልጌ አይደለም።
ገብቶኛል። ባለፈው ባደረግሽ ነገር ተጸጽተሽ እንደሆነ ለዛ እኮ ነው ይቅርታ አድርጌልሻለሁ የምልሽ። በቃ የኔ ቆንጆ አሁን መሄድ ነው።
ወዴት ነው የምትሄጂው?
ለፍቅር ጊዜ ማጥፋት አያስፈልግም። በቃ ሂጂ ፍቅር መግለጽ ነው።
ወዴት?
ወደ ቤት አይሻልም? ወይኔ አንቺ ሽኮኮ ማን እንደሆንኩ ካላሳየሁሽ እኔ ሶሊያና አይደለሁም።
ጋሻ ወዳጄ፣ ጋሻ ወዳጄ፣ ብሬ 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 ብረቱ አንድ ለእናቱ ሺ ለጠላቱ። ደህና ነው ሆይ?
ጋሻው የጥንቱ ፌሮ ብረቱ ይጣመማል እንጂ አይሰበርም የሚባልለት የድሮ ወዳጄ፣ እንዴት ነህ?
ደህና ነኝ። ለመሆኑ አንተ እንዴት ነህ?
ቆይ ግን ምን ብናስቀይም ምን ብንበድል ነው ኤልፓሙድ የገጨህ?
አይ እንግዲህ ደግሞ ጀመረህ እንግዲህ ግራ ልታጋባኝ።
ደግሞ ምን እሼ ነው በህፃኑ?
ኤልፓሙድ ገጨኸኝ እያልከኝ እየኮመከኝ አይደል እንዴ?
እኔ እኮ የሚናፍቀኝ እንዲህ የምታወራቸው የከረሙ የአራዳ ቋንቋዎች ናቸው።
ይሁንልህ።
ግን በሰላም ነው ላሽ ያልከን?
ምን ላድርግ ብለህ ነው? ያው የልጄ ጉዳይ እያስጨነቀኝ እኮ ነው።
ቢሆንም አቼ ቤቱ ራሱ እኮ ያለ አንተ አልደምቅም አለ። ፋናዬ ራሱ የታለ እሱ እያለችው እሪ እያለች ነው።
አይ እባክህ አትፎትት እንዴ! አንተ እያለህ እንዴት ነው ጭር የሚለው?
አትፎትት ያልከው አትፎግር ለማለት ነው አይደለም?
መቼም አንተ አያልቅብህም።
የምሬን እኮ ነው። አንተ የሌለህበት አቼ ቤቱ ራሱ ፋያ የሌላቸው ልጆች እኮ ነው የምንመስለው።
አቤት አቤት! መቼም እኮ ስትኮምክ እኮ ማንም አይችልህም። ሮቤርቶ ባጆ ራሱ እንዳንተ አይኮምክም።
ጣሊያን ራሱ ዋንጫውን ከበላች ስንት ጊዜዋ። ቆይ ቆይ እዛው እንዳስቀመጥኩ ነው እንዴ በማርጌ ቻቻ ጊዜ። ይልቅና እንሂድና አንድ ሁለት እንበል።
ግድ የለህም ይቅርብኝ ብሬ።
ኧረ በሕፃኑ በዚህ ስም አትጥሩኝ ብዬ ስንት ጊዜ ነው የተናገርኩ።
እየረሳሁት እኮ ነው።
በቃ ሰው ሁሉ እንደተቀበለኝ ብራዚል በለኝ።
እሺ ይሁንልህ። በቃ ግብዣው ግን ይቅርብኝ።
ተው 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 ጋሻው፣ የድሮ ወዳጅና የድሮ ሬዲዮ እኮ አይገኝም። ይልቅ ግብዣዬን አትግፋው፣ እንሂድ።
ወድጄ ግን እኮ አይደለም። በቃ ብዙ የሚያስጨንቁኝ እኮ ጉዳዮች ስላሉ እኮ ነው።
ታዲያ አንድ ሁለት ብርሌ እኮ ደቅ ስታደርግበት ረሃ ነው የምትሆነው። ይልቅ እንሂድ እንሂድ።
ግን ብዙ አንቆይም።
ይሜ ያራዳ ልጅ እንሂድ።
ሀኒቾ።
ምን ፈልገሽ መጣሽ?
እባክሽ ሀኒቾ እንደሱ አትበይ።
አይ ግራ የገባው ህይወት ካላትና ለሰው ምሳሌ ከማትሆን ልጅ ጋር መታየቱ ለአንቺ ራሱ ጥሩ አይደለም ብዬ እኮ ነው።
አውቃለሁ፣
ጥፋቴ እኮ ገብቶኛል አንቺ፣ እባክሽ ይቅርታ አድርጊልኝ።
ይቅርታ? ኧረ እባክሽ ቆይ ይቅርታ አድርጊልኝ ስትይ እራሱ ትንሽ አታፍሪ?
እሱማ አፍራለሁ፣ ግን ቆይ ያለፈውን ነገር መተው የምችለው በይቅርታ ብቻ አይደል?
ለአንቺ እኮ ነው ያለፈው። የሚገርምሽ ሔዋን፣ በህይወቴ እስካሁን ካጋጠሙኝ ችግሮች የበለጠ የአንቺ ንግግር ነው ልቤን የሰበረው። ታውቂያለሽ ግን በሚወዱት የኔ በሚሉት ሰው መጎዳት፣ ቆይ ህመሙና ስቃዩ ራሱ ይገባሻል?
እባክሽ እባክሽ አንቺ ስቃይን አታብዥብኝ።
እኮ አንቺ ነሽ የተሰቃየሽው። ክፉ ንግግር ከስለት የበለጠ ግን ልብን እንደሚያደማ ታውቂያለሽ?
አውቃለሁ፣ ግን አንቺ ከይቅርታ በላይ ምን አለ? እባክሽ ይቅርታ አድርጊልኝ።
ሰሚኛለሽ? ከዚህ በኋላ በምንም አይነት ሁኔታ አጠገቤ እንድትደርሽ አልፈልግም። ኧረ ሀኒቾ።
ሂዊ፣ ሀኒቾ ምን ብለሻት?
ይቅርታ ስላት አልፈልግም ብላኛለች።
እውነት ለመናገር ግን እነዚህ ልጆች እያሳለፉት ያለውን ህይወት እንኳን ልኖር ሳስበው ራሱ ይከብደኛል።
በጣም እንጂ። ግን ደግሞ ምን ታደርጊዋለሽ?
ቆይ ግን ሀኒቾ ቃሏን ብታጠፍ ጌሊያድ ተብዬው በራሱ ጨክኖ ሕክምና የሚያቋርጥ ይመስልሻል?
አዎ፣ ልጁ በጣም ግትር ቢጤ ነው።
ለምን እንደዛ አልሽ?
እንዴ ብሌን፣ ይሄ ግትርነት መስሎኝ እዚህ ደረጃ ላይ ያደረሰ።
እሱስ ልክ ነሽ።
በዛ ላይ ደግሞ ባለፈው ሀኒቾ እንደዛ ስትሆን የገዛ ዘመዱ ነው ቤት ድረስ ይዞት የመጣው።
ኧረ እባክሽ ጉድ እኮ ነው።
እና ከነገሩ እንደተረዳሁት ልጁ ለቤተሰቦቹ ራሱ በጣም አስቸጋሪ ልጅ ነው።
እኔ እኮ ያልገባኝ ነገር ቆይ የእሱ መሞት ለሀኒቾ ምን የሚጠቅማት ነገር ያለ መስሎት ነው?
ምንም አላውቅም። ግን ያው አፍላ ፍቅር ችግር ናቸው እያለ
እሱማ እኛም ብንሆን እኮ አሳልፈነዋል።
ኪሩቤል ታስታውሻለሽ?
እንዴ እንዴት ረሳለሁ? የኔ ሞኝ አፍቃሪ።
ኧረ እባክሽ አንቺም ልብሽ እስኪጠፋ ነበር የምትወጂው፣ አይገርምሽም?
እና ታዲያ እንዴት ይረሳል ብለሽ ነው? እንዴት ይረሳል፣ እንዴት ይረሳል ሲባል አልሰማሽም?
እንደውም የሆነ ዘፈን ነበር የምትዘፍኚለት። መቼም ታስታውሻለሽ። በእናትሽ ዝፈኚልኝ፣ በእናትሽ በእናትሽ።
ደግሞ ሸጋ ባንተ ላይ ባንተ ላይ ይደረባል ባንተ ላይ ይታሰባል ባንተ ላይ ይከጀላል ባንተ ላይ።
በቃ አስጠይ ደግሞ እኮ እኔ አስታውሳለሁ ይሄንን ዘፈን የዘፈንሽለት ከቤቲ ጋር የሆነ ግንኙነት አላችሁ ብሎ ስለሚያስብ ነው።
እና ባለ ደርሶ የሚቀረው ነገር አለ። እኔ እኮ ምንም አልነበረኝም። አንቺ ነው ነገር በቤት አይነት ሰው አለ።
እሺ ቆይ ይቅርታ ከማለት ሌላ ምን ላድርግ?
እንደነገርኩሽ ነው ሂዊ፣ አሁን ያለችበት ሁኔታ በጣም ከባድ ነው። ስለዚህ ልንረዳት ይገባል።
እሺ ወይ ካልሆነ ብሩክ እናናግረው እንዴ?
ስለምንድን ነው የምናወራው?
ያው ሀኒቾ እንዲረዳት ነው እና ሁሌም ቢሆን የእሷ ምርጫ እሱ እንደሆነና ሌሎችም የእሱ ልብ ሊያራሩ የሚችሉ ቃላቶች ብናናግረው ብዬ እኮ ነው።
እባክሽ የሚሆን አይመስለኝም።
ግን እኮ መሞከር ሁሌም ቢሆን የተሻለ አማራጭ ነው።
እስኪ ፈጣሪ ይርዳ።
ይህች ስልክ አሁን ማሌ እንደምታቆርፊ እናያለን። ቻው በቃ ልንለያይ ነው። Bye bye ተለያየን። አይ አሁን ኤፍኤም የለ መሰለ መንግስቱ እግር ኳስም በሬዲዮ ይመልከቱ ምናምን ቀረ አባቴ። አሁን ከዚህ በኋላ ተቀይረናል። ይኸው ነው እንግዲህ። አይዞዊ አይዞዊ፣ ይሄን የመሰለ ስልክ ለኔ ለማለ አሁን ለኔ ገልጦ ምን ያደርጋል? አሁን ይሄኛው አይሻልም እንጂ ቆይ ከአንቺ ጋር በኋላ ቤት እናወራለን።
ወይኔ ለማ፣ በመጨረሻ ተመጽዋች ሆኜ ልቅር። አይ አሁን ይሄ ስልክ እቅ ሌላ ነው። በቃ አሁን ባለፈው እኮ እኔ ሲሰረቅ እንዴት እንደሆንክ እኔ ነኝ የማውቀው። እንደዚህ ነው እንጂ ስልክ ማለት። ኧረ በስመ አብ! ፈጣሪ ድሃን ሊያስደስት ሲፈልግ አህያውን አጥፍቶ መልሶ እንዲያገኝ ያደርጋል ማለት ይሄ ነው እንግዲህ። አይዞህ አሁን እንግዲህ ይሄ ነው ደስታ። በቃ አሁን በዚህ ስልክ የመጀመሪያ ምን ላድርግ? አዎ ባልከፍልም ዱቤ መደመሩ ይሻለኛል። ዱቤ። እሺ፣ ማን ነው ያ ገልቱ? እሺ አይ ከእያሱን ጀምር። አነቃቂ እያሱ፣ የእሱ እንኳን የባሰበት ነው። 3000 ብር። እሺ እያሱ 3000 ለእኔ ነው 3000 ያበደረው ምናምን እንደሆነ አላውቅም። እሺ አሊ ደግሞ አለ ደግሞ የእሱ 1500። እሱ ግን ምን ተማምኖ ነው 1500 ሲበደር እንኳን ዝም ይለኛል። ጠላት ከሩቅ አይመጣ። 1500 እሺ ሲደመር ሌላ የማን ነው? የሌላ የማን ነው? አይ ያገልቱን በአቅሙ 2000 ብር ያበድሮኛል ለካ። እሺ 2000 እኩል ይሆናል። ወይኔ ለማ 6500። እውነትም አልከፍለውም። እኔ እዛው ተወጡት። አሊን እሺ ይሁን በበሩ ስርም እሺ ልክ ብዬ አልፋለሁ። እያሱ ነው ያ እንኳን ተይውት፣ ገልቱ ነው ቤቴ ነው የሚኖረው። እሱ ነው አንድ ቀን ይደፋ። እያሱ ነው ቤቱ ነው 6500 ከደሞዜ በላይ ከቤት ኪራይ ውጭ እኮ ነው እሱም። ኧረ በስመ አብ! የሀገራችን መንግስት ራሱ እኮ እኔ እንደኔ ደፍሮ የሚበደር አይመስለኝም። እሱ ሲሆን ቀጣይ ትውልድ ይከፍላል ብሎ ተማምኖ ነው የሚበደር። እኔ ማንን ተማምኜ ነው የተበደርኩት? ኧረ 6500! ወይኔ ለማ፣ ወይኔ ለማ፣ ምንድን ነው የማደርገው? ሀገር ማስተዳደር ጀመርኩ እንዴ?
ብሬ ብሬ ወዳጄ፣ እስቲ ጠጡ ጠጡ ወደ እኔ እስከምትመጡ ይላል። እስቲ ሳትሳቀቅ ጠጣ።
ቀላል ይጠጣል እንዴ? ይኸውልህ ጋሽ፣ ጠጅ ያረጋል ፈረንጅ ገንዘብ ባይፈጅ እያልን እኮ ስንጠጣ ያደግን ሰዎች ነን።
ልክ ነህ ወዳጄ። የፋንዬ ጠጅ እኮ ለጨዋ መጫወቻ፣ ለባለጌ መራገጫ ነው።
የፋንዬን ስም ስጠራ ጠላት ይደንግጥ፣ ልቤ ይኸውልህ ድው ድው ነው ያለልህ።
ሄጀጀጀጀ እኔ እኮ ድው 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 ሲል ማን ነው መድፍ የሚተኩሰው ብዬ ነበር። ለካ አንተ ልብ ነህ።
ምነው እንደዚህ እንደ ጋዜጣ ተቀደድክ አንተ?
ምን ላድርግ ብለህ ነው? ጋባዥን ከፍ ከፍ ማድረግ እኮ የተጋባዥ እኮ ስራው ነው።
ልክ ነህ ወዳጄ። ሀብታም በገንዘቡ ድሃ በጉልበቱ ይሉታል። ይሄ ነው።
አንተ ደግሞ ይሄንን የካፒታሊስት ንግግር ከየት አገኘኸው?
ምን ላድርግ ብለህ ነው? ሁሉም ሲበለጽግ ጭሰኝነቴ እኮ ትዝ ብሎኝ ነው።
በቃ አንተ ትንሽ ስትጠጣ ፖለቲካን ካልተደገፍክ ደስ አይልህም አይደለ?
ወድጄ እኮ አይደለም፣ የመሬት ላራሹ ትግል ትዝ ብሎኝ።
እስቲ ከትግል ውጣ። እስቲ አሁን ግጥም እሰጥሃለሁ። እስቲ አንተ እየዘፈንክ እስቲ አዝናናኝ። እኔ
በል እስኪ መቼም ድምፄ
ተቀበል።
እሺ።
በጣም ናፍቆኝ ነበር ጨዋታ የጥንቱ በል።
በጣም ናፍቆኝ ነበር ጨዋታ የጥንቱ።
በጣም ናፍቆኝ ነበር ጨዋታ የጥንቱ።
በጣም ናፍቆኝ ነበር ጨዋታ የጥንቱ።
ብሬ አንተ ስትመጣ ደመቀልኝ ቤቱ።
ብሬ አንተ ስትመጣ ደመቀልኝ። በቃ ተቀበል ተቀበል። አንተ ደግሞ ጋሹ የኔ ወንድም እንኳን ደህና መጣ።
አምጣ። ጋሹ የኔ ወንድም እንኳን ደህና መጣ።
ድገመው።
ጋሹ የኔ ወንድም እንኳን ደህና መጣ።
በጣም ከፍቶን ነበር ጠጅ ቤት ስናጣ።
ና ተቀበል ያዝ።
አምጣ እንግዲህ።
አልነገርኩሽም ወይ ባጥር ተንጠልጥዬ?
አልነገርኩሽም ወይ ባጥር ተንጠልጥዬ?
አልነገርኩሽም ወይ ባጥር ተንጠልጥዬ?
አልነገርኩሽም ወይ ባጥር ተንጠልጥዬ?
ፋኑን እንጂ ጠጅ አይመርጥም ብዬ።
ጋሻው የልብ አውቃ እኮ ነህ። ብሬ ማን ነበር ያልከው? ብሬ ፋኑን እንጂ ጠጅ አይመርጥም ብዬ።
እሺ።
ፋኑማ ፋኑ ናት ምን ይወጣላታል? በል።
ፋኑማ ፋኑ ናት ምን ይወጣላታል?
ድገመው። ፋኑማ ፋኑ ናት ምን ይወጣላታል?
ፋኑማ ፋኑ ናት፣ ምን ይወጣላታል?
ብርሌ ሲጨብጥ ቤቱ ይጠባታል ማለት።
ልክ ነህ። ብርሌ ሲጨብጥ ቤቱ ይጠባታል። ብርሌ ሲጨብጥ ቤቱ ይጠፋታል። አሾይና ወይና።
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 ቆይ ለመሆኑ ዛሬ ከየት ተገኝተሽ ነው? ማለት ስራ ምናምን የለም እንዴ?
ስራማ ነበር፣ ግን ለማ አዲሱን ስልክ ይልመደው አይልመደው check ላድርግ ብዬ ነው።
አረ እንዲሁ ዘዊ ምንድን ነው የሰራሽው እንዴ? ሌሊቱን ሙሉ ብታይ ሲደሰት ነው የነጋለት። እኔን ራሱ አልፎ አልፎ ዞዊ ማን ነው ወይዘሮ ጊሊያድ ምናምን ሲለኝ ነበር። ብታይ በቃ ሌሊቱን ሙሉ እንደ 70 ዓመት አዛውንት ሲመርቅሽ ነው ያደረው።
እንዴ ይሄን ያክል?
እውነቴን ነው ስልሽ። ግን ዛሬ እንደምትመጪ ያውቃል እንዴ?
ውይ አልነገርኩትም።
ስለዚህ surprise መሆኑ ነው ማለት ነው።
እንደዛ ነገር።
አይ ደስ ይላል።
እኔ የምልህ ጊሊያድ፣
አቤት።
የሆነ ነገር አስቤ ነበር።
ምንድን ነው?
ለማን ስናገኘው እኔም አንተም እንደማናውቀው ሰው act እናድርግና mood እንያዝበት። በእናትህ።
ኧረ እኔ እኮ እንደዚህ አይነት ነገር ይከብደኛል። ገና እንደተጀመረ በሳቅ ነው መሞተው። እኔ።
ያን ያክል እኮ ከባድ አይደለም። በቃ እኔ ደግሞ አለማምዳለሁ፣ ችግር የለውም።
እንጃ ዘዊ፣ ካልሽ ግን እሺ።
እና እስካሁን ያልኩትን ነገር ምንም አልተረዳኝም ማለት ነው።
እኔ እኮ የጠየቅኳት ጥያቄ እኔ ማድረግ ማልችለውን ጥያቄ አይደለም።
ግን እኮ ፊዮሪና ጊሊያድ ያሉበት ሁኔታ በጣም ይለያያል።
ዴቭ፣ ፊዮሪም እኮ የሰው ፍቅር የሚያስፈልጋት፣ ለማንም ልትነግረው የማትፈልገው የራሷ የሆነ ብሶት ያለባት ሰው ናት።
ግን የእሷ ችግር ምንም ቢሆን ምንም እስከ ሞት የሚያደርስ ችግር ውስጥ አይደለም ያለችው።
ስለዚህ ሀናን መርጬ ፊዮሪን መተዌ ያን ያክል ቀላል ውሳኔ ነው እያልከኝ ነው?
እኔ እንደዛ አላልኩኝም።
በቃ በእናትህ ዴቭ አሁን ተወኝ። እኔ ከዚህ በላይ መጨነቅ አልፈልግም።
እሺ አንተ ካልክ።
ይልቅ ለፊዮሪ ደጋግሜ ስልክ ስደውልላት ነበር፣ ስልኳ አይሰራም።
ለእኔ በሌላ ስልክ ደውላልኝ ነበር።
እና ምን አለች?
እባክህ ግራ ገብቷታል። ትምህርት ቤት ለመቀየር እያሰበች ነው።
ምን? ትምህርት ቤት ልትቀይር ነው? ለምን?
ምን ሆነ ነው ብሩኬ? ምክንያቱን እያወቅህ።
No፣ ይህማ ሊሆን አይችልም። በፍጹም ሊሆን አይችልም።
እኔም እንደሱ ብያት ነበር፣ ግን ዙፋኔ እኔ ሳይሆን አይን አይኑን እያዩ አብሬ መኖርና አብሬው መሆን አልችልም እያለች ነበር።
ወይኔ በፈጣሪ፣ እንደው ምን አይነት አበሳ ውስጥ ነው የገባ ነው ዴቭ?
ልክ ነህ። ሁሉም በየፊናው የሚያስጨንቀው ነገር ሞልቷል።
ምንም ቢሆን እሷ ትምህርት ቤት መቀየር የለባትም። የግድ ላናግራት ይገባል።
እሺ፣ ስለዚህ የእሷን ቅድመ ሁኔታ ልትቀበል ነው ማለት ነው?
እንደሱማ በፍጹም አይሆንም።
እና እንዴት ነው የሚሆነው?
እኔ እንጃ።
አይ ለማ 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 ጉድ ነው ዘንድሮ። በቃ እንዲህ አንዱን አለፍኩ ሲል አንዱ እዚህ ጋር ይመጣል፣ አንዱ አለፍኩ ሲል አንዱ እዚህ ጋር። እንደው ግራ ገባኝ፣ እኔስ ግራ ገባኝ። አይ ምን እንደሚሻለኝ እኮ አላውቅም። አይ ለማ።
ለማ ምን ትሰራለህ ብቻህን ድንጋይ ላይ ቁጭ ብለህ?
አይ ምን የምሰራው አለ ብለሽ ነው? እንደው እንደዚህ እኮ ስንከራተት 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 ድክም አለኝና ልረፍ ብዬ ቁጭ።
ይሄን ያህል ምን ብትሰራ ነው የደከመኝ?
የሰራማ ይረፍ፣ የሰራ እኮ ይረፍ። የጭንቅላት ስራ የሰራ የወገብ ስራ እየሰራስ ቢሆን ይረፍ እኮ። እንደው እኔ በስራ ቢሆን በስንት ጣሙ በስንት እድል።
እና ታዲያ በምንድን ነው የደከመኝ?
በኑሮ በኑሮ ነው። ከሱ ሌላ ምን አለ እንዴ? በእኔ ኑሮ እንዳይሆን እየሳቅሽ ያለሽው።
በኑሮክ ሳይሆን ከኑሮ ለማረፍ ብለህ እዚህ ድንጋይ ላይ ስትቀመጥ ኑሮክ ምን አይነት ቢሆን ነው እዚህ ድንጋይ ላይ ቁጭ ብለህ የምታሳርፈው ብዬ እኮ ነው።
የኔ ኑሮማ የሆነ አፈርማ ነገር እኮ ነው። እንደው መልክ የለው አቋም የለው ምንም የሌለው እኔ ግራ እኮ ነው ግብት።
ለመሆኑ ግን ጊሊያድ ደህና ነው?
እሱማ ምን ይሆናል? እኔን እያንከራተተ ይኸው ፍዳዬን ያበላኝ ወይ ሞት ይርሳኝ። ያቺ ምስኪን ልጅ ግን እንዴት ናት?
ሀኒቾዬ ደህና ናት።
አረ ውስጥ ውስጡን መጠያየቅ። ቆይ ማን ነው?
Okay ለካ አላስተዋወቅኳችሁም። ቅድም ሀኒቾን ቤት ድረስ ይዟት መጣ ያልኩሽ የጊሊያድ ወንድም ለማ ይባላል።
Okay፣ እኔ ብሌን።
ያው እንዳለችው ነው። ለማ እባላለሁ። በተለያዩ ብሶቶች ላይ የማማከር አገልግሎት እሰጣለሁ። አሁን እንደውም አዳራሽ ሙሉ ሰው ሰብሰብ አድርጌ ላማክር እያሰብኩ ነው። እንደውም የተቀሸኑ የተቀመሙ ምን የመሰሉ ብሶቶች አሉ። የትኛው ይሁንልሽ?
ይሄን ያክል ብሶተኛ ነህ?
ቀላል ብሶት እኮ ጨርቋን ማቋን ሰብስባ እኔ ላይ የሰፈረችብኝ ሰው ነው። ወይ ወዴት ናችሁ? ወይስ ቦታ ያስገባችሁ?
ኧረ አልያዝክም። ብሌንዬ ልሸኛት ነው ወደዚህ የመጣ ነው።
እንደዛ ከሆነማ ጥሩ ነው። እኔም እዚህ ቁጭ ብዬ ዝም ብዬ ሰው ከማማ ከእናንተ ጋር ብሄድ ይሻለኛል።
ይቻላል። እንደውም አንዲቾ ቅርብ ሰዓት ከትምህርት ቤት ስለምትመጣ የሚበላ ነገር ልሰራራላት። ለማዬ ድፍረት ካልሆነብኝ ብሌንዬን ትሸኝልኛለህ? አይደብርሽማ ብሌን?
ኧረ አይደብረኝም።
ብሶት የመስማት እድሉ ካላችሁ
እሺ፣ አታስብ።
አታስብ አትበይ። የሰው ልጅ እንዲያስብ ነው የተፈጠረው።
ይኸውልሽ ሀና፣ ያለሽበት ጭንቀት ይገባኛል።
እሺ እባክህ መምህር፣ ምን ማድረግ እንዳለብኝ ንገረኝ።
ይኸውልሽ ሀና፣ ችግሮቻችን የምናገዝፋቸው የምናቀላቸው እኛው ራሳችን ነን።
አልገባኝም። እንዴት?
ምን መሰለሽ ሀና፣ ሳንረበሽ ነገሮችን በጥሞና ከተመለከትነው ለችግር ሁሉ መፍትሄ አለው። ነገር ግን ችግራችን አግዝፈን ካየነው ወደ ከባድ አዘቅት ውስጥ ይከተናል። እሱ ደግሞ አመዛዝነን እንዳንወስንና ወደ ችግር ውስጥ እንድንገባ ምክንያት ይሆናል።
መምህር፣ የኔ ችግር ግን ለመፍትሄ ረፍዷል።
አልረፈደም ሀና። ይኸውልሽ ችግርሽን አግዝፈሽ ስላየሽ ነው የረፈደ የመሰለሽ። ችግርሽን አቅለሽ ማየት ካልቻልሽ ወደ መፍትሄ በጭራሽ መምጣት አትችይም።
ታዲያ እንዴት ነው ችግሬን አቅልዬ ማየት የምችለው?
ይኸውልሽ ሀና፣ እውነቱን በመጋፈጥ።
አልገባኝም።
እውነት ማለት ችግርሽ ነው። ይኸውልሽ ጊልያድና ብሩክን አንድ ላይ አድርገሽ እውነቱን እንዲያውቁ ማድረግ።
መምህር፣ እሱን እንኳን ማድረግ የምችል አይመስለኝም። ቆይ እሺ፣ እንዴት አድርጌ ነው ከቃልና ከፍቅር መምረጥ የምችለው?
ከባድ እንደሆነ ይገባኛል። ይኸውልሽ ሀና፣ ችግርሽን መጋፈጥ ካልቻልሽ ችግር ችግርን ይወልዳል። ይሄ ደግሞ ጊዜ ይወስዳል። ያ ማለት መፍትሄ ላይ ለመድረስ ማጣፊያ ያጥርሻል ማለት ነው።
መምህር፣ እሱን እንኳን እኮ ላድርግ ብል ብሩክ ያጠገቡ እንድደርስ አይፈልግም። በዛ ላይ ጊሊያድም ነፍሱን በቃሌ ይዟታል። ቆይ እሺ፣ እንዴት አድርጌ ነው ቃሌ ማጠፍ የምችለው?
እኔ እስከማውቀው ድረስ እውነተኛ ፍቅር ለሚወዱት ሰው ይሞቱለታል እንጂ በራስ ፍላጎት አይገሉትም። ይኸውልሽ ሀና፣ እኔ ደግሞ ከነገርሽኝ ነገር ስረዳ ይሄ ጊሊያድ ያልሽው ልጅ ምርጫ ሳትሆን ያስመረጠሽ። አሁን ደግሞ ዋናው ጥያቄ ተመርጦልሽ ነው የምትመርጪው ወይስ ከልብሽ ነው የምትመርጪው የሚለው ነው።
ልክ ነህ መምህር፣ ምርጫ የኔ ነው። ስለዚህ ለመምረጥ ደግሞ የግድ ልቤ ማዳመጥ ነው ያለብኝ።
ጎበዝ ልጅ፣ አእምሮሽን በብዙ ነገር አታስጨንቂ። ራስሽን በተለያየ ነገር busy ለማድረግ ሞክሪ። ለምሳሌ ይኸውልሽ ሀና፣ ባለፈው እንዳልሽኝ ራስሽን በትምህርትና በክበባት ስራ busy ለማድረግ ሞክሪ።
እሺ።
ግን ቆይ ሀና፣ ስለ ክበባት እንቅስቃሴሽ እኮ ምንም አልነገርሽኝም።
እንዴ መምህር፣ አዎ አልነገርኩም። የነገ የመምህር ክበብ እኮ የ10ኛ D class ተማሪዎችን እንዳስጠናቸው ኃላፊነት ሰጥቶኝ ነበር።
እና?
እናማ እነሱን የሚያስተምራቸው maths አስተማሪ እኔ ትንሽ ኮርሱን ገፋ አድርገውና ክፍለ ጊዜዎችን ሰጥቼ ትጀምሪያለሽ ብሎኛል።
በጣም ጥሩ፣ በጣም ጥሩ ሀና፣ ይህንን ነው ያልኩሽ። እና መቼ ልትጀምሪ ያሰብሽ?
በእርግጠኝነት በዚህ 2 ቀናት ውስጥ እጀምራለሁ።
በጣም ጥሩ ሀና፣ ከትምህርትሽ ባሻገር ራስሽን በእነዚህ ነገሮች busy ለማድረግ ሞክሪ።
ከዛስ?
ከዛማ የብሩክን ነገር ለእኔ ተይው።
የብሩክን ነገር? ቆይ መምህር፣ ብሩክን ልታናገሩ አስበህ ነው እንዴ?
ግድ የለም፣ እኔና አንቺ እንዳወራን እንዲያውቅ አላደርግም።
እሺ።
ጋሽዬ፣ ይሄ ጨዋታሽ እኮ ነው የሌለ የሚከይፈኝ።
አንተ ሰው እንዴ፣ ይሄ አንቺ እያልክ የምትጠራኝን ነገር ተው።
ጋሽዬ፣ ጋሽዬ፣ የኔ ወንድም፣ አንቺ ምልሽ እኮ በጣም በጣም ስለምትመችኝ ነው።
ወይኔ ጉዴ ፈላ። አሁንም ደገምከው እኮ።
ምን ላድርግ ብለሽ የፋንዬን ጠጅ እኮ ሁለት ብርሌ ስጠጣ በቃ ነገር አለሙ ጥፍት ይልብኛል።
አቤት ኩምክና!
ምነው በእናትህ ይሄ ኩምክና ኩዳ ፉተታ የሚሉትን ፍታ በናት።
እሺ ፈትቼ እነሱን ቃል በምን ልተካ?
ይኸውልህ ሁዳን በ chick ፉተታን በፉገራ ቀይር።
ይሄ ማለት እሺ የሚለውን ይሜ በሚለው መተካት ማለት ነው።
Yes ያራዳ ልጅ፣ አሁን ወደ ኔትወርኩ እየገባሽ።
እንዴ አይኔ ነው ምንድን ነው ይሄ?
ጋቢናዬ ላይ ምን ሾፈ ነው?
ዝም ብዬ ሳይህ ስመለከትህ ቅቤ የያዘ ቅል ትመስለኛለህ።
አቤት የጋባዥ ጥቅማ ጥቅም!
እውነቴን እኮ ነው ብሬ፣ ልክ እንደ ቅቤ እንደያዘ ቅል እየወዛህ እኮ ነው።
ገና ምኑን አይተህ ፋኒዬን ይኸውልህ ጥቅልል ሳረጋት ደግሞ ገና እምቦሳ ነው የምመስለው።
ይኸው ጋሻው ልሙት ነው የምልህ። እኔ ጋሻው ሙትት ልበል፣ ፋናዬ ይሄን ደንግባት እያየች ችላ ካለችማ አይኗ ደክሟል ማለት ነው።
የእሷ ነገር እኮ በቃ ይኸውልህ ጋሼ የተበላ ቁብ በለው።
ታዲያ እንደሱ አትልም እንዴ? እኔ እኮ ስንቱን አሰብኩኝ።
አይ ጋሼ እንዲህ ፈታ ብሎ መዋል እያለ ዝም ብለህ መንገድ ለመንገድ እየሄድክ ትቆዝማለህ አይደል?
ወይኔ ጋሻው የጀግኖች ጀግና የወንዶች ወንድ።
ጋሼ የሆነ ችግር ካለ ወደዚህ አምጣው፣ እሺ፣ እንፈታተዋለን።
ምን እንደሚቆጨኝ ታውቃለህ?
እስኪ ንገረኝ፣ ምንድን ነው የሚቆጭ?
የገዛ ልጄን ልጅህ አይደለም ሲሉኝ እነሱን አምኜ የአባትነት ፍቅር የነፈኩት እሱን ሳስብ ይቆጨኛል።
ምን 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 አልከኝ ጋሼ?
ተው እባክህ፣ ሁሉም ቢናገሩት ሆድ ባዶ ይቀራል። ይልቅ አሁን እንጫወት እባክህ።
በቃ እንጫወት።
አሸሸ ገዳዬ፣
ገዳዬ፣ አጨብጭባ።
ብርዬ ገዳዬ፣
ገዳዬ፣
ፋኑዬ ገዳዬ፣
ገዳዬ፣
አልነገርኩሽም ወይ እመጣለሁ ብዬ?
ገዳዬ፣ ገዳዬ፣
በቃ ትቼዋለሁ።
ገዳዬ፣
አትጠብቂኝ።
አንቺ ባሜ ነው በእናትሽ ይቅርታ አድርጊ።
ሄዊ በቃ በእናትሽ ተይኝ።
ይኸውልሽ አንቺ ከፈለግሽ ምቺኝ፣ ከፈለግሽ ስደቢኝ፣ ከፈለግሽ የማረባ ሰው መሆኔን ንገሪኝ፣ ከፈለግሽ ምቺኝ። አንቺ በእናትሽ ብቻ ይቅርታ አድርጊልኝ።
ቆይ ይሄን ያህል አንቺ እኔ ምን አደርግልሻለሁ?
እንዲህ አንቺ እኮ እህቴ ነሽ፣ አብሮ አደጌ ነሽ፣ ሁሉ ነገር እኮ ነሽ።
ለዚህ ነዋ ሚስጥሬን ስነግርሽ ችግሬን ሳወይሽ እሱን ተጠቅመሽ እንደዚህ ጎዳሽ።
አውቃለሁ አንቺ ያጠፋሁትን ጥፋት እንዳለ አውቃለሁ። አንቺ ሁሉንም ነገር አውቃለሁ። እባክሽ ይቅርታ አድርጊልኝ። ከዚህ በኋላ አይለመደኝም። አንቺ የዛሬን ብቻ ይቅርታ አድርጊልኝ። አመሰግናለሁ። እሺ።
እውነት ለመናገር ግን አንተ ልጅ ኮሜዲያን መሆን ነበረብህ።
እሱንስ ያልሞከርኩት መስሎሽ ነው?
ብቻ እሱን ሞክሬያለሁ እንዳትለኝ።
ቀላል ሞክሬያለሁ፣ ግን ምን ያደርጋል ቁማሩን ተበላሁ እንጂ።
እንዴት? የምን ቁማር?
ይኸውልሽ ልቀልድ ብዬ ሰው አልገባሁኝና ስቀልድ ስቀልድ ይሄ ቦንዳ ቦንዳ የሚሉ ቀልዶች በተራ ሳስቀምጥልሽ ሰው ይስቅልኛል ብዬ ሳስብ ሁሉም እየተሳቀ ከዛ በኋላ ሞራል የተነካ ዘጋኝ ዘጋኝ። እውነቴን እኮ ነው። ለመሳቅ የጠገበ አንጀት ያስፈልጋል።
አረ ይሄን ያክልማ አታካብደው።
የምሬን እኮ ነው። የተራበ ሰው ስቀልጅለት እንጨት እንጨት የሚል ነው የሚመስለው ቀልዶ ራሱ።
እኔ ግን በጣም እያዝናናኸኝ ነው።
ስለጠገብሽ ነዋ እንዳትራገጭ እንጂ። እንዴ ዞዊ፣ እንዴ ዞዊ፣
ይቅርታ የኔ ወንድም ተሳስተሃል።
አይ አንቺ ነገር ብቻ ዛሬም ትወና ላይ ነኝ እንዳትይኝ።
ስለምን ትወና ነው የምታወራው? እንተዋወቃለን?
አይ ዘዊ፣ ይሄ ነገርሽ እኮ ነው የሚያዝናናኝ። በነገራችን ላይ ዘዊ ትባላለች ፍቅረኛዬ ናት። ማን ነው ህይወት ትባላለች ፍቅረኛዬ ናት።
Okay፣ ብሌን እባላለሁ።
ይቅርታ የኔ እህት፣ እኔ መንገድ ላይ ያገኘሁትን ሰው ሁሉ አልጨብጥም።
ይቅርታ፣ አይ እኔስ ፍቅረኛዬ ናት ስላለኝ ነው።
አንተ ምን ይዘጋል? የሆነ ነገር በል እንጂ።
ሁኔታ በጣም ገርሞኝ እኮ ነው። ቆይ ፍቅረኛዬን የት ነው የምታውቃት?
ምን?
ቆይ ምንድን ነው ነገሩ ለማ?
ይቅርታ የኔ እህት፣ ይሄ ሰው ስለምን እያወራ እንደሆነ ምንም አልገባኝም። ሾጥ የሚያደርገው ከሆነ ጸበል ቦታዎች።
ለማንኛውም ሴት ልጅ ከፍቅረኛዋ ጋር ሄደች አትለከፍም። እሺ? እኔ በቃ
ብሌን እየቃዠሁ አይደለም። ንቃ በይ፣ ንቃ በይ።
ይቅርታ ለማ፣ ግን ሳትሳሳት አልቀረም።
ምን? እሺ የእሷ ሲሆን ችግር የለውም። ይሄ acting method ምናምን የምትለው ነገር አለ። እኔ እኮ የዚህ ወደል ነገር እኮ ነው ግራ የሚገባኝ።
ቆይ ግን ይሄ ልጅ አላማው ምንድን ነው?
እርግጠኛ ነኝ በጣም ነው የተናደደው።
ወይኔ ህይወት አላወቀኝም ማለት ነው። ከፈለኩ አስቀውሰዋለሁ።
ቆይ እየተናደድሽ ነው እንዴ?
እና ለምንድን ነው የማልናደደው?
ምን ያናድድሻል? አንቺን ደግሞ
እያየከው እንዴ መንገድ ለመንገድ ከማንም ሴት ጋር እየተጓተተ።
አሁን ገባኝ። ለካ መቀናቱ ነው።
ቆይ ደግሞ ከሱ ውጪ ቆንጆ የሌለ ነው የሚመስለው።
ቆይ እያወራን ነው ስለማን ነው? ስለ ለማ ነው ወይስ ስለ ሌላ ሰው?
አንተ ደግሞ ያማ እንዴ ስለ ለማ ነው እንጂ ሌላ ማን አለ እዚህ ጋር?
አይ እኔማ ስለ ቁንጅና ምናምን ስታወሪ ሌላ ሰው ከሆነ ድንገት።
ትሰማለህ ጊሊያድ፣ ለማን እኔ እንደፈለኩ መናገር እችላለሁ። አንድ ብር ቃል ካፍ እንዳይወጣ።
እሺ አሁን እያየልን ስለሚችል ተቃቅፈን እናስቀምጥ።
ቆይ ግን እኔም በማወዛገብ ምን ይጠቀማል?
አረ ለማ፣ ይሄ ነገር እንዴት ነው? ሳትሳሳት አልቀረም።
አንቺ ደግሞ ስለ መሳሳት ነው የምታወሪው።
እና ወዴት ነህ?
ወደ ዞዊ ነዋ። እኔ እንጃ።
ይሄ ልጅ እውነትም እብድ ነው እንዴ?
እንዴ በቃ እኔ ምን አጨናነቀኝ? ሄጄ ዝም ብዬ ለዴቭ አልነግረውም እንዴ? አይ ሄጄማ መናገር የለብኝም። ደግሞ ዝም ብሎ ቢርቀኝስ? አዎ ሄጄማ መናገር የለብኝም። ይቅር። ግን ደግሞ ሄጄ ካልነገርኩት እሷ
ሶሲ፣ እንዴ ቆይ ምን ሆነሽ ነው? ምን ሆንኩኝ? ብቻሽን እያወራሽ እኮ ነው።
ምን? Oh my God! የምርሽ ነው ሪታ? ብቻዬን እያወራሁ ነበር።
አዎ እውነቴን ነው። ቆይ እስኪ ተረጋጊና የሆንሽውን ነገር ንገሪኝ።
ምን ልንገርሽ?
እሺ ቆይ ስለምን እያሰብሽ ነበር?
ስለ ሶሊያና።
ሶሊያና? ሶሊያና ደግሞ ማናት?
እባክሽ አታውቂያትም።
ገባኝ። ትናንትና ስለ ሰብለ፣ ዛሬ ደግሞ ስለ ሶሊያና። ቆይ ይሄ ነገር ከዴቭ ጋር የሚያገናኘው ነገር አለ እንዴ?
እንዴ አዎና፣ እሱ አይደል እንዴ ባለፈው ስሟ በ S ነው የሚጀምረው ብሎ እቺ ሰብለ ጋር ሄዶ ያላተመኝ?
እሺ።
አሁን ደግሞ ስሟ ከ S ቀጥሎ O ነው ሲለኝ በቃ ሶሊያና እንደሆነች አመንኩኝ።
አይ ዴቭ፣ በቃ life ሽን የ spelling game አድርጎት ቀረ ማለት ነው።
አይገርምሽም?
ግን ቆይ አንቺ ለምን እንደምታፈቅሪው ግን አትነግሪኝም?
የሆነ ፊልም ላይ እኮ ሴት ልጅ ማፍቀሯን የምትገልጸው በምልክት ነው ሲባል ሰምቼ በምልክት ላሳየው ብሞክር ብሞክር ምንም አልገባዋል።
ምልክት? አይ ሶሲ፣ ቆይ እሺ ምን አይነት ምልክት አሳይቶሽ ነው ዴቭ ያልገባው?
መጀመሪያ ቀይ ልብስ ለብሰሽ ፊቱ ላይ ተሽኮርመሚ የሚል አይቼ ሞክሬው ነበር፣ ግን ምንም አልተሳካም።
ምን ቀይ ልብስ? አይ ሶሲ፣ ቆይና ቀይ ልብስ ለብሰሽ ዴቭ ፊት ለፊት ተሽኮርምመሽ ነው ዴቭ ያልገባው?
አይገርምሽም አኒታ? ደግሞ እኮ ቀይ color እንዴት እንደምጠላ ለሱ ብዬ እኮ ነው የለበስኩት።
እሺ ቆይ በእናትሽ ሶሲ፣ ሌላስ በምን ምልክት አሳየሽ?
ሌላኛው ደግሞ ቆንጆ የሆነ የፍቅር ፊልም ጋብዟቸው የሚል ነበር እና ለዴቭ የፍቅር ፊልም ፈልጌ ፈልጌ ስጋብዘው እሱ ምን ቢለኝ ጥሩ ነው?
ምን አለሽ በእናትሽ?
እኔ ውጭ ፊልም ማየት አይመቸኝም እኮ አይለኝም መሰለሽ።
ቆይ እሺ አሁን ምን ተሻለ?
እኔ ምን አውቄ በእናትሽ። አሁንስ እንደው ማፍቀር ስራ ነው የሆነብኝ።
አይዞሽ ጓደኛዬ፣ ዴቭ አንድ ቀን ማፍቀርሽን ተረድቶት ይሄንንም ቀን ያኔ እያላችሁ ታወሩታላችሁ።
የኔ ቆንጆ አድናቂሽ እኮ ነኝ።
እንዴት?
ምክንያቱም ማፍቀር የሚባለውን ትልቅ ነገር እስካሁን ድረስ ተሸክመሽ ስለኖርሽ ነው።
ዴቭ፣ አንዴ ላናግር።
ምን ነበር?
የማታውቃት ሴት ጠርታ ስታስቆም ትንሽ ግራ ያጋባል አይደል?
አዎ ትንሽ ግራ ያጋባል።
ሶሊያና እባላለሁ። ሁሌም ልተዋወቅ እፈልግ ነበር።
እሺ፣ ምክንያትሽን ማወቅ ይቻላል?
እሱ እንኳን ትንሽ ያሳፍራል።
አረ በዚህ በሰለጠነ ዘመንማ ማፈር ከኛ አይጠበቅም።
ይሄ ዴቭ ነው አይደል? ደግሞ ከማን ጋር ነው ቆሞ የሚያወራው?
አይሸተር ልጅ ሾካካ ቤት ቤት በኩል ብላ ደግሞ አገኘችው።
Okay አሁን ገባኝ። ሶሊያና ማለት እሷ ናት።
እቺ ምን ሶሊያና ናት? ሴጣን ናት እንጂ።
ጥሩ፣ እንደዛ ከሆነ እሺ። ሁሌም የውበትና የቁመና አድናቂ እንደሆንኩ ልነግርህ
ምን?
ብቻ እያፈርክ ባልሆነ።
እንዴ እዩ እዩ ደግሞ እንዴት እንዴት እንደሚሽኮረመምላት።
አይ ሶሲ፣ ኧረ ተይ ግን አረጋጊው። ቆይ አንቺ እንደዚህ በቅናት ድብን ከምትይ ለምን እንደምታፈቅሪው ግን አትነግሪው?
ማነው ደግሞ በቅናት እረ ድብን ያለው?
አንቺ ነሽ።
ኧረ እባክሽ እኔማ ስራ አላጣሁም።
አይ አለ አይደለ።
ቅድም ያልከኝን ነገር አትርሳ።
ምንድን ነበር ያልኩሽ?
በዚህ በሰለጠነ ዘመን ማፈር ከኛ እንደማይጠበቅ ቀደም ብለህ ነግረኸኝ ነበር።
አዎ ልክ ነሽ።
ዴቪዬ በቃ ቻው። እሺ እንገናኛለን።
እንደሚያመነቃቀራት።
እውነትም አንቺ አትቀኝም።
Yeah, sure። እኔ ደግሞ ሲጀመር ለምን እቀናለሁ? በሰው መቅናት ደግሞ fair አይደለም። ይኸው ይኸው ምንም እንዳልተፈጠረ እያገጠጠ ሲመጣ።
አረ ሶሲ በእናትሽ ቅናትሽን በልክ አድርጊው። ቅናትሽ እኮ አናትሽ ሊወጣ።
አንቺ ደህና ነሽ?
እንዴት ነህ?
ሶሲ ሰላም ነው?
አንተ እያለ ምን ሰላም አለ?
ያምሻል እንዴ?
እንደውም ከዚህ በኋላ አጠገቤ እንዳደርስሽ ጎባጣ ሽማግሌ።
ቆይ በሽተኛ ነች እንዴ አሮጊት?
የዛሬው የተለየ ነው።
አንቺ ነሽ ይቅርብኝ እያልኩሽ ዛሬ በቃ አስገደድሽ።
አንደኛ ነህ ግን ያሰለጠኑን በደንብ በደንብ ነው የምተውነው።
ጎበዝ ተማሪ ነኝ አይደል?
እውነት ነው። በአንዴ ከሀና ፍቅረኛ ወደ ህይወት ማን ነው ወደ ዘዊ ፍቅረኛ።
ይኸው በቃ በእኔም ራሱ አይለቀኝም።
አይለቅም።
እግዚአብሔር ይስጥሽ።
ፊቱ ራሱ ጥቁር።
ቆይ እናንተ ምን አይነት mood ነው የምታራምዱት? ምን ይዘጋቸዋል? ተናገሩ እንጂ። አንተ ቆይ የተፈጠረውን ልታስረዳት አትሞክርም?
አንተ ቆይ ምንም አይደብርህም እንዴ? ቆይ እስቲ አሁን ከዞይ ምን ጎደለኝ ብለህ ነው ከሌላ ሴት ጋር መንገድ ለመንገድ የምትጓተተው?
አይገርምህም ጊሊያድ? እኔ ደግሞ እሱን ሰው ብዬ surprise ላደርገው መምጣቴ።
አይ አይ ወንድ ልጅ ወንድ ልጅ እንስማመን ቀብሮ ነው አሉ።
እውነትህን እኮ ነው።
አረ በህግ አምላክ ተው፣ አንተ ሰው ተው። ይኸውልህ ዛሬ እዚህ ዱቄት አድርጌ እጄን ለመንግስት ነው የምሰጠው።
ደግሞ እኮ ሲነቃበት ተዋወቁ ምናምን ብሎ ሊያጃጅለን ይሞክራል።
አይገርምህም? የሆንክ አስመሳይ።
ዛሬማ ሁለታችሁም በጤናችሁ አይደል? የሆነ ሴጣንማ ሽው ብሎባችኋል።
ምን ሰማሽው አይደል ዞቢ? እብዶች ነው ያልከው? እኔንስ እሺ ችግር የለም ወይዘሮም ትለኛለህ እብድም ትለኛለህ፣ እኔ ችግር የለም። ይቺን የመሰለች ልጅ ትናንትና ያን የመሰለ ስልክ ገዝታ በሰጠች በማግስቱ እብድ። አረ እንደው አንተስ ግንድ ነህ።
አረ እናንተማ በምን ቤት ታብዳላችሁ? እኔ ነኝ እንጂ እብድ እብድ።
እርግጠኛ ነህ አንተ ነህ እብዱ?
ሙሽ ስልሽ
ነቅ ነቅ።
ወይኔ ለማ ብቻ mood እያዛችሁብኝ እንዳይሆን። ያንቺ ሲሆን በትንሽ በትልቁ ትወናሽን ለምጄዋለሁ። አንተ እኔ ላይ mood ትይዛለህ።
እንግዲህ ምን ታደርገዋለህ? አንተስ በሀኒ ስንቴ ነው mood ስትይዝብኝ የነበረው?
አሃ ስለዚህ ብድርህን መመለስህ ነው።
ያውልህ ደግሞ ስለ ልጅቷ የረሳሁልህ እንዳይመስልህ።
ብቻውንም ልተውኝብኝ እንዳይሆን።
ነቅ ነቅ።
ነው ነው ያስሺ አላገኘሽ መስሎሻል።
ምን ነበር?
ካላስቸገርኩ አብረን መሄድ እንችላለን?
ወዴት?
ወደ ቤት ነው።
ይቻላል።